ዋና ዋና ዜና። በመተማና ቋራ ወረዳ ቅማንት ቀበሌዎች የሚገኙ አርሶ አደሮችን ወደ ጦር ግንባር ለማዝመት ከፍተኛ ጥረት እየተደረገ መሆኑ ታወቀ። በትግራይ ሕዝብ ላይ የተከፈተው መጠነ ሰፊ ጦርነት ተጠናክሮ መቀጠሉ ተነገረም። ራሱ በቀሰቀሰው አዲስ ጦርነት ጭንቅ ውስጥ የገባው የአማራ ብልጽግና በክልሉ የተለያዩ ከተሞች ላይ የሰዓት እላፊ ገደቦችን ጨምሮ የተለያዩ ውሳኔዎችን ማሳለፉን መቀጠሉ ተሰማም። በአማራ ሊቃንና በኢሳያስ አፈወርቂ የሚመራው የትምክህት ኃይል ትግራይ ላይ ህወሓትን በመቅበር ህብረ ብሔር ፌዴራሊዝሙን ለመናድ ማቀዳቸው ተሰማም። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በመተማና ቋራ ወረዳ ቅማንት ቀበሌዎች የሚገኙ አርሶ አደሮችን ወደ ጦር ግንባር ለማዝመት ከፍተኛ ጥረት እየተደረገ መሆኑ ታወቀም። የቀጠናው ካድሬ ከዚህ በፊት የቅማንትን ኮሚቴ ትደግፋላችሁ በሚል የነጠቅናችሁን መሳሪያ እንመልስላችሁና ወደ ወልቃይት ዝመቱ ማለት ተሰምቷል። ክልሉ በመላው ዞኖችና ወረዳዎች እያደረገው ባለው የጦርነት ቅስቀሳም ከፍተኛ ህዝባዊ ተቃውሞ እየገጠመው ቀጥሏል። በተለይም በምዕራብ፣ በማዕከላዊና በሰሜን ጎንደር አብዛኛው ወረዳዎች በሚደረገው ቅስቀሳ ህዝቡ ከዚህ በፊት ትግራይና ቅማንት አማራ ሊያጠፉ ተነስተዋል እያላችሁ በውሸት ስታባሉን ቆይታችሁ በኋላ ጦር ግንባር ሂደው ለተሰዉ ወገኖቻችን እንኳን ለልጆቻቸው ማሳደጊያ የሚሆን ካሳ አልከፈላችሁም፣ አባታችሁ የበላውን አፈር ይብላ ብላችሁ ነው የተዋችኋቸው፣ ስለዚህ ራሳችሁ ዝመቱ የሚሉ ጠንካራ ሀሳቦችን እየሰነዘረ ይገኛል። ህዝባዊ ተቀባይነት ያጣው የክልሉ ብልጽግናም የተለያዩ ምክንያቶችን እየፈጠረ አስገድዶ ወደ ጦር ግንባር እየጫነ ይገኛል ተብሏል። በዚህ ጉዳይ አስተያየት የሚሰነዝሩ በርካታ የመረጃ ምንጮች ብልጽግና ባለፈው ሳምንት የጎጃምን ገበሬዎች ቤተሰቦቻቸውን እያስለቀሰ በኃይል እያፈነ ሲወስድ መመልከታቸውን ጠቅሰው ጦርነቱን እንኳን ያልሰለጠነና ጊዜው ያለፈበት መሳሪያ የታጠቀ አርሶ አደር ለመንግስት የቁርጥ ቀን ሰራዊት ነው የተባለው ኮማንዶም ሊቋቋመው እንዳልቻለ በተግባር እያየን ነው ሲሉ ገልጸዋል። መሬት ላይ ያለውን እውነታ ደብቆ የራሱ ሚዲያዎች ብቻ የሚያወሩትን የፈጠራ ወሬ እንዲሰማ በማድረግ ህዝቡን እያታለለው ነው የሚሉት እነዚህ የመረጃ ምንጮች እውነት መንግስት እንደሚለው በጦር ግንባር ድል ቀንቶት ከሆነ ይህን ሁሉ ተቆጥሮ የማያልቅ ህዝብ ከሊቅ እስከ ደቂቅ ጦርነት ውስጥ መማገድ ምን አስፈለገው ሲሉ ይጠይቃሉ። ከዛሬ ነሐሴ 27 ቀን 2014 ዓ.ም ጀምሮ የቅማንትን ገበሬ በኃይል ወደ ጦርነት ለማስገባት የቀጠናው የብልጽግና ካድሪ ከፍተኛ ጥረት እያደረገ ነው የሚሉት የቅማንት ነጻነት ታጋዮች በበኩላቸው ከዚህ በፊት የቅማንት ኮሚቴን ትደግፋላችሁ በሚል የቀሙትን የገበሬ መሳሪያ እንመልስላችሁና ሂዳችሁ ተዋጉ ማለት ትልቅ ህዝባዊ ንቀት ነው ሲሉ ድርጊቱን በአጽንኦት አውግዘዋል። የቅማንት ህዝብ ብልጽግና ሲፈልግ ትጥቁን ነጥቆ ሊጨፈጭፈው ሲያሻው ደግሞ አስታጥቆ ጦርነት ሊያዋጋው አይችልም ያሉት የነጻነት ታጋዮች የቅማንት ህዝብ ልክ እንደ ትግራይ ህዝብ የህልውና ጥያቄ አንግቦ እየታገለ መሆኑንም መንግስት ጠንቅቆ ያውቃል ሲሉ ገልጸዋል። የነጻነት ታጋዮች አክለውም የፌዴራሊስት ኃይሎች አንድነታቸውን አጠናክረው በመታገል ጨቋኙን አህዳዊ ስርዓት አደብ የሚያስገዙበት ወቅቱ አሁን መሆኑን ጠቅሰው ሁሉም ኢትዮጵያውያን ብሔሮች ባሉበት ትግላቸውን ተናበው እንዲቀጥሉ ጥሪ አቅርበዋል። በትግራይ ህዝብ ላይ የተከፈተው መጠነ ሰፊ ጦርነት ተጠናክሮ መቀጠሉ ተነገረ። በምዕራብ ትግራይ በሰቆጣና በደቡብ ትግራይ የተከፈተው ውጊያ ዛሬም በተጠናከረ ሁኔታ መቀጠሉን ከጦር ግንባራት የሚወጡ መረጃዎች አመላክተዋል። የብልጽግና ሰራዊት ከኤርትራ ሰራዊት ጋር ጥምረት ፈጥሮ በምዕራብ ትግራይ የተለያዩ ግንባሮችን ፈጥሮ እየተዋጋ ቢሆንም በትግራይ ሰራዊት ጠንካራ የመከላከል እርምጃ ከፍተኛ ኪሳራ እየደረሰበት መሆኑ ታውቋል። ትግራይን ሙሉ በሙሉ ዳግም በመቆጣጠር ህወሓትን ከገጸ ምድር እናጠፋለን በሚል አቅደው በጋራ የሚሰሩት ብልጽግናና ሻዕቢያ በአዲጎሹ በኩል ከፍተኛ የሆነ የከባድ መሳሪያ ድብደባ ከማድረግ ባለፈ የተከዜን ድልድይ ተሻግረው የሞከሩት ማጥቃት በከባድ ኪሳራ ወደፊት መራመድ አለመቻሉ ተሰምቷል። ከኤርትራ ተነስቶ በአዲ ጸጸር በኩል ሽራሮን ለመቁረጥ ከፍተኛ ጥረት ሲያደርግ የቆየው የኤርትራና የብልጽግና ጦር እንደ ቅጠል መርገፉን ከወደ ትግራይ በኩል የሚወጡ መረጃዎች አመላክተዋል። ከአውደራፊና በረከት ተነስቶ ወደ ማይካድራና ሁመራ እየተጠጋ ያለው ሌላው የትግራይ ሰራዊት በኤርትራና ብልጽግና ሰራዊት ላይ ከፍተኛ ኪሳራ እያደረሰ ወደፊት በመገስገስ ላይ መሆኑ ሲታወቅ የብልጽግናና የኤርትራ ጦር ድንበር አዘልሎ ወደ ሱዳን ጦር በፈጸመው የመድፍ ድብደባ በሱዳን ጦር ላይ ከፍተኛ ጉዳት ማድረሱ ተሰምቷል። የሱዳን መንግስትና ከፍተኛ የጦር አዛዦች ለዚህ የኢትዮጵያና ኤርትራ ጥቃት የአጸፋ መልስ ለመስጠት መዘጋጀታቸውም እየተሰማ ነው። በሳምረ በኩል አድርገን መቀሌ እንገባለን በሚል በሰቆጣ በኩል ከፍተኛ ማጥቃት የጀመረው የብልጽግና ሰራዊት ከትግራይ ሰራዊት ዘንድ ባጋጠመው የመከላከልና መልሶ ማጥቃት እርምጃ ከባድ ኪሳራ እንደገጠመውም ተረጋግጧል።
የትግራይ ሰራዊት በሰቆጣ በኩል በወሰደው የመልሶ ማጥቃት እርምጃ ወታደራዊ ጠቀሜታ ያላቸው ቦታዎችን መቆጣጠሩ ታውቋል። በሰቆጣ በርገሌ አቅጣጫ ጥሶ ማለፍ ያቃተው ብልጽግናም በኮረም በኩል ማጥቃት ቢሞክርም ከባድ የአጸፋ መልስ እንደገጠመው መረጃዎች አመላክተዋል። ከወልዲያ 15 ኪሎ ሜትር ርቀት ላይ በሚገኘው ጎብዬና አካባቢውም ውጊያው መቀጠሉ ተሰምቷል። የሻዕቢያና ብልጽግና ትግራይን ከተለያዩ አቅጣጫዎች በማጥቃት ዳግም የመውረር እቅድ ባሰቡት መንገድ ባለመሄዱ የትግራይን ከተሞች ከአየርና ከምድር በሚሳኤልና ሮኬቶች ለማውደም ማቀዳቸው ተሰምቷል። በዚህ እቅድ መቀሌ፣ አላማጣ፣ ውቅሮ፣ አዲግራት፣ አድዋ፣ አክሱምና ሽሬ ኢላማ ሆነው መመረጣቸው ታውቋል። ራሱ በቀሰቀሰው አዲስ ጦርነት ጭንቀት ውስጥ የገባው የአማራ ብልጽግና በክልሉ የተለያዩ ከተሞች ላይ የሰዓት እላፊ ገደቦችን ጨምሮ የተለያዩ ውሳኔዎችን ማሳለፉን መቀጠሉ ተገለጸ። ይህን ተከትሎም ዛሬ ነሐሴ 27 ቀን 2014 ዓ.ም የጎንደር ከተማ አስተዳደር የጸጥታ ምክር ቤት የተለያዩ የውሳኔ ሀሳቦችን አጽድቆ ወደ ተግባር መግባቱን አሳውቋል። የህወሓትን ወረራ ለመመከት ህዝቡ ለጦርነት እንዲዘጋጅ የሚል ውሳኔም አሳልፏል። ጥምር ጦራችን በሁሉም ግንባር በሙሉ ብቃትና ወኔ ጠላትን እየመከተና እየደመሰሰ ነው ያለው የጎንደር ከተማ አስተዳደር ጸጥታ ምክር ቤት ጥምር ጦሩ ጠላትን ከደመሰሰ የህልውና ድጋፍ ጥሪ ማድረግ ለምን እንዳስፈለገ ግን ይፋ አላደረገም። ማንኛውም አካል ጸጉረ ልውጥ ሰው ሲያጋጥመው በቅርብ ለሚገኝ የጸጥታ አካል የማሳወቅ ኃላፊነት አለበት ሲል የገለጸው የጎንደር ከተማ አስተዳደር ብልጽግናም ይህም በፍላጎቱ አልዘምት ያለውን ወጣት በጸጉረ ልውጥ ሰበብ አፍኖ ወደ ውጊያ ለመውሰድ የታቀደ ሴራ መሆኑ ታውቋል። በጫት ቤቶች ተሰብስቦ በመቃም አልቧልታና ሽብር መንዛት የተከለከለ ነው ያለው የጎንደር ከተማ አስተዳደር ጸጥታ ምክር ቤት ማህበረሰቡን የሚያውኩ አልቧልታዎችን ወይም ሐሰተኛ መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ሲያሰራጭ ያገኘሁትን አልታገስም ሲል አስጠንቅቋል። በተለይም የመንግስትን ሽንፈት የሚተነፍስ ማንኛውም አካል የማያዳግም እርምጃ እንደሚወሰድበትና ህዝቡ መንግስት የሚለውን ብቻ ተቀብሎ ዝም እንዲል ከፍተኛ ስራ እየተሰራ መሆኑ ታውቋል። ያለ ክፍለ ከተማው የጸጥታ መዋቅርና ከሚመለከታቸው የካምፕ አስተባባሪዎች ፈቃድ ውጪ ለሕክምና፣ ለገበያና ለተለያዩ አንገብጋቢ ጉዳዮች ከመጠለያ ካምፕ ውጪ ሲንቀሳቀስ የተገኘ ተፈናቃይ እርምጃ እንደሚወሰድበትም በመግለጫው ተመላክቷል። ማንኛውም የግል ሆነ የመንግስት ተሽከርካሪ ለጸጥታ ስራም ሆነ ለዘመቻው የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስት ትብብር ሲጠየቅ የመተባበር ግዴታ አለበት ያለው የጎንደር ከተማ አስተዳደር ጸጥታ ምክር ቤት ተሽከርካሪን መደበቅ፣ ማሸሸት፣ ተበላሸ በሚል ላለመተባበር ጥረት ማድረግ የጥፋት ኃይሎች ተባባሪ ነው ያለ ሲሆን ከዚህ ድርጊቱ ያልተቆጠበ ባለንብረት ተጠያቂ ይሆናል ሲል ማስጠንቀቁ በከተማው ነዋሪዎች ዘንድ ግርምትን ፈጥሯል። የጎንደር ከተማ የጸጥታው ምክር ቤት ያሳለፈውን የውሳኔ ሀሳብ ጨምሮ በተለያዩ የክልሉ ከተሞች እየታወጀ ያለው የሰዓት እላፊ ገደብና ከህዝቡ የዕለት ከዕለት ማህበራዊ እንቅስቃሴ ጋር የሚጣረሱ መንግስታዊ እንቅስቃሴዎች ዋና ዓላማቸው በፍላጎት ወደ ጦር ግንባር አልዘምትም ያለውን ማህበረሰብ ማፈኛ መንገዶች ናቸው ተብሏል። በአማራ ልሂቃንና በኢሳያስ አፈወርቂ የሚመራው የትምክህት ኃይል ትግራይ ላይ ህወሓትን በመቅበር ህብረ ብሔር ፌዴራሊዝሙን ለመናድ ማቀዳቸው ተሰማም። የዛሬ 2 ዓመታት ገደማ እነዚህ ኃይሎች ህወሓትን ካላጠፋነው ኢትዮጵያን በፈለግነውና በተመኘነው ልክ መመዝበርና ማዋረድ አንችልም በሚል በትግራይ ክልል ላይ መጠነ ሰፊ ወረራ ፈጽመው ዓለምን ያሳዘነ መከራና ውድመት በትግራይ ህዝብ ላይ መፈጸማቸው ይታወቃል። ይሁን እንጂ በትግራይ ክልል መሪዎች ጥበብ የተሞላ ወታደራዊ እርምጃ ወራሪዎች ድባቅ ተመትተው ከአብዛኛው የትግራይ መሬት ተጠራርገው እንዲወጡ ከማድረጋቸውም በላይ የትግራይ ሰራዊት ሸዋ ድረስ ማጥቃት በመክፈቱ ብልጽግና ሰፈር ከባድ ጭንቀት ተፈጥሮ ነበር። በዓለም አቀፍ ማህበረሰቡ ጫናም ሆነ ለትግራይ ህዝብ ሰብአዊ ረድኤት መድረስ አለበት በሚል ውጊያ ለጊዜው እንዲቆም ተደርጎ የድርድር ጅምሮች ቢፈጠሩም የብልጽግና መንግስትና ሻዕቢያ ለሁለተኛ ዙር ወረራ ሲዘጋጁ መቆየታቸውን በቆቦ ግንባር የተማረኩ የብልጽግና መኮንኖች ተናግረዋል። መቀሌ ላይ መዳረሻውን ያደረገ የሁለቱ የምስራቅ አፍሪካ አምባገነኖች የአብይና ኢሳያስ የጦር ግንባሮች በደቡብ ትግራይ፣ በአፋር፣ በምዕራብ ትግራይ፣ በሰሜን ትግራይ፣ በበረሃሌና በሰቆጣ በኩል መሆናቸው ታውቋል። የትግራይ ሰራዊትን በደቡብ ትግራይ በኩል በማዳከም ሌሎችን ግንባሮች በተመሳሳይ ሰዓት በመጀመር የትግራይ ሰራዊት ሊቋቋመው የማይችል መብረቃዊ ጥቃት ፈጽሞ በአንድ ጊዜ መቀሌን መቆጣጠር ይቻላል ተብሎ የነበር ቢሆንም በደቡብ ትግራይ የገባው የብልጽግና ሰራዊት በትግራይ ሰራዊት አይቀጡ ቅጣት ተቀጥቶ ከ6500 በላይ ሲማረክ ሌላው ሙትና ቁስለኛ ሆኗል። ይህ ሁለተኛው ዙር ትግራይን የመውረር ዘመቻም በኢትዮጵያ በኩል የውጊያ ሄሊኮፕተሮችን፣ ተዋጊ ሚጎችንና ድሮኖችን ያካተተ ሲሆን ኢሳያስም ያሉትን አሮጌ ሚጎች ለማሳተፍ መዘጋጀቱ ታውቋል።
ይህን እቅድ በቀላሉ ለመረዳት የኢትዮጵያው የውጭ ጉዳይና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ትላንት ለውጭ ሀገር ዜጎች በሰጡት መግለጫ በህወሓት ላይ ማንኛውንም አይነት እርምጃ ስለምንወስድ ገለልተኛ ሁኑልን ሲሉ ተሰምተዋል። የትግራይን ህዝብና ህወሓትን ሳናጠፋ እንቅልፍ የለንም የሚሉት የብልጽግናና የሻዕቢያ ባለስልጣናት እስካሁን ያላደረጉብን ካለ ያልቻሉትን ብቻ ነው የሚሉት የትግራይ ዜጎች ከበባውን በኃይል ሰብረን የጠላቶቻችን አንገት እናስደፋለን ብለዋል። የኤርትራ መንግስት ከብልጽግና ካድሬዎች ጋር በማሴር ትግራይን ለማንበርከክ መጠነ ሰፊ ዘመቻዎችን ቢከፍትም ከኪሳራ የዘለለ ተጨባጭ ውጤት ማምጣት አልቻለም ሲሉ ተንታኞች ይናገራሉ። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።